የሸጊቱ አሳ በላሻለሁ አባይ ዳር ነው ቤቴ። አሳ በላሻለሁ አባይ ዳር ነው ቤቴ። ዶሮ መረቅማ ከወይት አባቴ ሆይ ናና ያገሬ ልጅ።
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ሳምንታዊ የቅዳሜ ቡና መሰናዷችን እነሆ የቶና ሰዓቱ ላይ ደርሷል። በዛሬው የቶና ሰዓታችን ባህር ዳር ከተማ አባይ ወንዝ ላይ ተገኝተናል። በዚህ የቶና ሰዓታችን አንድ ጉዳይ ወደ እናንተ እናደርሳለን። ሰለሞን አሰፌ በዝግጅቱ፣ በካሜራ በኩል ደግሞ ቤዛና ኩሉ ደጀን አብረናችሁ የምንቆይ ነው የሚሆነው። እስከ ዝግጅቱ ፍጻሜ አብራችሁን እንድትቆዩ የአክብሮት ግብዣችን ነው።
ስሜ ያው ገብረ መስቀል እንዳለው ነው። ያው መኖሪያ ያው እዚህ የከተማው ዳር ነው መኖረው። እዚህ በፊት የምስተዳደረው ያው የግብርና ስራ ነው። ያው ጎን ለጎን እንደዚህ የእንጨት ካሪታ ሰርቼ በዛ ነበር ስተዳደር የነበርኩት። ከዛ ግና ትንሽ እየቆየሁ ወደ ከተማ ይሻል እንደሆነ ብዬ ወደዚህ መጣሁኝ። እዚህ ወደዚህ ወደ ወንዝ ስራ ሞከርኩ። ያው የግብርና ስራ እንግዲህ የተለያዩ ዳጉሳም ማሽላም ሁሉም ጤፍም እናዘምራለን። ቢሆንም ግን ከዛ ትንሽ የመሬት እንትን ስላለ ያው ወደዚህ ይሻላል ብዬ እንትን አልኩኝ። መሬት ትንሽ ልጅ እግር ስለሆንኩ እኔ መሬት የረባም ስለሌለኝ ራሴን በራሴ አስተዳድራለሁ ብዬ ነው ወደዚህ ሞከርኩ።
በግብርና ስራ እያለ ጎን ለጎን ምንድን ነበር የምትሰራው?
ያው ጎን ለጎን እንደዚህ የፈጠራ ስራዎችን በራሴ እንጨት ካሪታ ሰርቼ ስሰራ ነበረ። እዛ ትንሽም ካሪታው የእንጨት ስለሆነ ትንሽ የማድከም ጸባይ ያለው ጉልበት ትንሽ ይጠይቃል። በጉልበት ነበር የምሰራው። ያው ድካም ሲኖረው እስቲ ትንሽ ደግሞ ማያደክም ብዬ ወደ ወንዝ ስራ ወደ ሃይላንድን ስራ አሳ ምናምን እሞክር ነበር። አሳ በሃይላንድ ሰርቼ አሳ ወጣ ነበር።
የትምህርት ደረጃህስ ምን ያህል ነው? እስከ ምን ተምረሃል?
ያው ትምህርት እንኳን የረባ አልተማርኩም። ያው ቤተ ክህነት ነው ትንሽ ተምሬ የነበረ፣ ዘመናዊ እንኳን አልተማርኩም። ያው እናት አባቴ ያው ቤተ ክህነት ነው ተማር ብለው ልከው የነበረ ቤተ ክህነት ሞከርኩኝ። ቤተ ክህነትም ትንሽ አልመቻች እያለ ተውኩት። ያው በራሴ ሰርቼ አስተዳድራለሁ ብዬ ያው በፈጠራ ስራ ነው እኔ የምስተዳደረው ራሴን በራሴ እንትን እያልኩ ማለት ነው።
ይህንን ነገር ለመስራትስ እንዴት ነው ያሰብከው?
ሃይላንዶችን የወዳደቁትን ለቃቅሜ እንደዚህ አሳስሬ ስሞክራቸው የሆነ ድንጋይ ነገር ጫና አድርጌ ስሞክር የመሸከም አቅም አለው። ስለዚህ በሰፊው ቢሰራማ ይሸከማል ብዬ በሰፊው ሰፋ አድርጌ ሞከርኩት። ከዛ ስሞክረው የመፈራረስ ጸባይ ነበረው፣ ይፈርሳል። ሰራል እየተደስቼ ደግሞ ፈረሰ አልኩና በጣም ትንሽ አይምሮ ጭንቀት ሊያስይዘኝ ብሎ ሳለ እንደገና ደግሞ እስቲ እንደዚህ የሆነበት ምክንያቱ ምንድን ነው ብዬ እንደገና አስብ አድርጌ ስለው የሆነ አንደኛ ስር ተሰርቶ ሁለተኛ ደግሞ የሚሰራለው ያን ያልሰራውለት ነው። ያን ሁለተኛ ሰራው ከዛ ፍረስ ብትለው ራሱ አይፈርስም፣ እንኳን አይደለም በራሱ ጊዜ ሊፈርስ ለማፍረስ ራሱ በጣም ነው በቤሳ ካልቆረጥከው በጣም ነው አይፈርስም ተብሎ ሰው ግን ትንሽ ይፈራርሳል እያሉ ሲፈሩ ነበር። አሁን ብዙ ጊዜ ትንሽ አንድ 2 ወር 3 ወር ሲቆይ ግን አይ ይሄማ ጥሩ ነገር ነው እያሉ አሁን ደህና ናቸው። መቼም ስራዋም ጥብቅብቅ ያለ ነው፣ ሰውም ደህና ነው። መቼም እየለመዱት ነው፣ ምንም አይልም፣ ደህና ነው ስራው።
ምን ያህል ጊዜ ሆነው ከተሰራ ይሄ?
ያው ከተሰራ አሁን 2 ወር ምናምን እየሆናት ነው። 2 ወር አልፏታል። ግን ከዚህ ከመጣሁ ነው 2 ወር እንጂ ሌላ ቦታ ቆይታለች ብዙ ጊዜ ወደ አመት እያለፈ ነው። በነሐሴ ነው የጀመርኩት ስራውን። እኔ ራሱ ይችን ራሱ የጀመርኳት እንደው ሁለት ሰው ሶስት ሰው ብትይዝ ነበር የሰራሁት። ከዛ ግን ያላሰብኩት ስምንት ሰው ሰባት ሰው ትይዛለች።
ሸግዬ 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 ሸጊቱ ሸግዬ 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 ሸጊቱ ድንገት ሳላስበው መጣች ደማሚቱ ሆይናና ያገሬ ልጅ።
ሃይላንድ በየስፍራው ወድቆ አሁን ብዙም ቦታ ያቋሽሻል። ከሚወድቅ እንዴት ስራ ላይ ቢውል አሁን ብዙዎች ሲወድቁ ሃይላንዶች ራሱ ያሳዝኑኛል። ጥቅም አለው ሰው ሳይረዳቸው በጣም ሃይላንዶችን እንደዚህ ያው አንድም ቆሻሻ ማጽዳት ማለት ስራ እድልም ይፈጥራል። ለወደፊቱ እኔ አሁን ለሙከራ ነው የሰራሁት። በደንብ በደረጃ በ style ቢሰሩት ከዚህ የበለጠ የመሸከም ብዙ ብዙ ነገር የመሆን አቅም አለው። ሰው ግን ትንሽ ስለዚህ ስላልተረዳው ሰው ዝም ብሎ በየስፍራው ነው ወድቆ የሚገኘው። ቆሻሻ ሳፊ ነው የሚበላው በአብዛኛው ብዙ ስለሆነ ይሄ 500 በላይ ነው። ለማጠራቀም ያው ወደ 2 ሳምንት ፈጅቶብኛል። በየቦታው እየሄድኩ አንድ ጊዜ ስለማይገኝ።
የሰዎች ተጠቃሚነት ምን ይመስላል? ያላቸው ስሜትስ?
በጣም ነው ደስ የሚላቸው፣ እጅግ በጣም ነው ደስ የሚላቸው። እንዴ በጣም ነው እንዴት አድርገህ አሰብኩ፣ እንዴት ይህን ያህል ወድቆ እየኖረ ስንት ቆሻሻ እየበከለ አንደኛ ቆሻሻ ማጽዳያ እየተጸዳ ነው፣ በጣም ሙያ ሲዘዋል እያሉ በጣም ነው ደስ የሚላቸው። እጅግ ነው በጣም ደስ የሚላቸው። ከእኔ በላይ ራሱ እነሱ ደስ ይላቸው። እኔ ራሱ ለመጀመሪያ እንደሰራሁት ራሱ እኔ ራሱ በጣም ገርሞኛል። እንዴት እንደዚህ ሆነ እስካሁን ሳላውቅ እንደዚህ አድርጌ የምሰራውን ብዬ ራሱ ያለፈውን ጊዜ ራሱ እንዴት እንትን እያለሁ እና በጣም ነው ደስ የሚላቸው።
እንደው ሂሳብ ሲከፍሉ እንዴት ይጨምሩልሃል? እስኪ እሱን አውራኝ።
ምርጥ አድርገው ነው የሚሰጡ። ደስ አለን እያሉ ራሱ 3 ብር ነው ያው የሚከፈለው። ያው እነሱ ግን እስከ 5 ብር እስከ 10 ብር ይሰጡኛል። ብዙዎች ይሰጡኛል ደህና ምርጥ አድርገው።
ሸግዬ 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 ሸጊቱ ሸግዬ ሸግዬ
አጠቃላይ ያው ስድስት ሰው ነው፣ ስድስት ሰው ትይዛለች። ከእኔ ውጭ ስድስት ሰው የመሸከም አቅም አላት። ብቻ እኔ ለሰው ጥንቃቄ አደጋ እንዳይደርስብኝ እያልኩ እንትን እያልኩ ነው እንጂ የመሸከም አቅም በጣም ነው ያለው። ይሸከማል። እስከ ስምንት ሰው ዘጠኝ ሰው ይይዛል ራሱ። እኔ ስለምፈራ ለሰው አደጋ እንዳይደርስ ብዬ ነው እንጂ።
እንደው በቀን ምን ያህል ገቢ ታገኛለህ?
ያው ገቢ እንግዲህ ሰዎች በአብዛኛው ትንሽ አዲስ ከመሆኗም አንጻር ብዙዎች ያው ብዙንም እንትን ይላሉ። የመሸከም አቅም እያለ ትንሽ ይፈራሉ። ያው በቀን እስከ 150 ብር እሰራለሁ።
የስራ እድል ፈጥሮልኛል ትላለህ?
እየነገ ቅድም እኮ ራሱ እንዴት እስካሁን ሃይላንድ ወድቆ እስካሁን ስንት ስራ የምሰራበት ነው የራሱ እኮ እየነገርሃለሁ። በጣም ነው እንጂ እንኳን ለእኔ ለሚሰራው ላየው ሰው ራሱ በጣም አለው ጥቅም አለው። ለሚሰራው ሰው በደንብ ለሰሩት ጀልባ ራሱ መሆን ይችላል። በደንብ ሆኖ ከተሰራ ጀልባ መሆን ይችላል። የፈለከው ነገር መሆን ይችላል። እዚህ ላይ ራሱ ድልድይ መሆን ይችላል። ድልድይ ሆኖ የማሻገር አቅም አለው ለሰራው ሰው። እዚህ ላይ አሁን ራሱ ድልድይ አሁን ራሱ ልስራ ብል ሃይላንድ አላገኘም እንጂ ከዚህ እስከዛ አሁን ድልድይ ሆኖ የማሻገር አቅም አለው። ግን እኔ አሁን ሃይላንዱን የማግኘት እንትን የለኝም።
እስካሁን የሙያ የእውቀት ድጋፍ ያደረገልህ አካል አለ?
አይ እስካሁን የለም። ያው ግን ለወደፊቱ ያው ይኖራል ብዬ በተስፋ ነው የምጠብቀው እንጂ እስካሁን ያለኝ ሰው የለም። ያው ሰውም የጥቅሙን ሰው የስራውን ጥቅም ያወቀው የለም። እንኳን አይደለም ጥቅም ቀርቶ ይህን የተሰራውን ይፈራርሳል እያሉ ነው የሚፈሩ ሰዎች። ግን ስላላወቁት ነው። የመፍረስ ጸባይ ፈጽሞ ምንም ነገር የለውም።
ሸግዬ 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 ሸጊቱ አሳ በላሻለሁ አባይ ዳር ነው ቤቴ። አሳ በላሻለሁ አባይ ዳር ነው ቤቴ። ዶሮ መረቅማ ከወይት አባቴ ሆይ ናና ያገሬ ልጅ።
ያው እንግዲህ እንዲያግዙኝ የምፈልገው ትንሽ እኔ ማላውቃቸው ነገሮች አሉ። የሆኑ ውሃን የሚዘጋ ነገር እኔ ራሱ ብዙንም አላውቅም፣ ግን አለ ይላሉ ሰዎች፣ የሚያውቁ ሰዎች እነሱ ነው ውሃን እንዳያፈስ የሚያስደርግ ነገር። ያቺ አሁን ራሱ ብትሰራ አይደለም ለእኔ ለሀገሪቱ ራሱ ትጠቅማለች ብዬ ነው የማስበው። ምክንያቱም ከውስጥ ላይ ከውሃው ውስጥ ያለን ነገር የምታወጣ ናት። ራሱ ትምህርት ያለ መማሬ ነው ትንሽ ብዙንም ትንሽ ያልኩ እንጂ ትምህርት ብማር ኑሮ ብዙ የመፍጠር እድልና ችሎታ እንዳለ እርግጠኛ ነኝ። አንድ ሰው የሆነ ነገር አዲስ ነገር ይዞ ካየ ያንን እንትን ካልኩኝ የማወቅ ቶሎ የመያዝ ችሎታ አለኝ። አዲስ ነገር አሁን የሆነ ሌላ ቦታ የሆነ ስራ እንትን ካለ ያን ካየሁኝ በተሻለ በበለጠ መልኩ ይሄ ያለፋል፣ ይሄ ያደክማል፣ በዚህ ቢሆን እኮ ይሻላል ብዬ ማስበው አለ እና ትምህርት ብማር ትንሽ እውቀት አገኛለሁ ብዬ አስባለሁ። ብዙዎች ቦታዎች አሉ ለመሻገር የሚቸገሩ ውሃ እየተንጨፋረቁ የሚሄዱ ለነዛ ቦታዎች አሁን በደንብ ሆኖ ተሰርቶ ምንም ሳይነኩ ሳይንጨፋረቁ ሳይቸገሩ የሚሻገሩበት ቦታ አሁን መስራት ይቻላል። ያው የሚረዳ ቢገኝ ማለት ነው።
የተከበራችሁ ተመልካቾቻችን፣ የቅዳሜ ቡና የቶና ሰዓታችን በሃይላንድ ጀልባ ከሰራው ወጣት ጋር የነበረን ቆይታ በዚህ መልኩ ተጠናቋል። ሌሎች ጀልባው ላይ የሚጠቀሙ ተገልጋዮችስ ምን ይላሉ የሚለውን ደግሞ ወደ እናንተ እናደርሳለን። አሁንም እስከ ዝግጅቱ ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን ነው።
Balance ጠጋ ጠጋ ወደዚህ balance ነው። ሁለታችሁ ወደዚህ። አዎ ወደዚህ። አዎ ትንሽ ወደዚህ።
Side to side.
አዎ አንተ ደግሞ ትደርገው።
እኔ
አዎ በቃ ተመቸተው። አሁን አሪፍ ናት። ያው አይዟችሁ እንዳትፈሩ፣ ምንም ያስፈራ ነገር የለውም።
መኳንንት አለልኝ እባላለሁ። ቆንጆ ነገር ነው፣ የሚበረታታ ነገር ነው። አንደኛ እዚህ ያው አለው የመስመር ጫና አንጻር ማህበረሰቡ ላይኛው ድልድይ ስለሚርቀው ይሄን ነው የሚጠቀምና አንድ ብቻ ስለነበረች አሁን ይሄ ሲመጣ ሰው እዚህ መቆም የለም፣ ጊዜውን በአሪፍ እየተጠቀመ ነው። ደስ የሚል ሀሳብ ነው። የፈጠራ ስራው የሚደንቅ ነው። በዛ ላይ ያው የሰራበትን material ስናይ አሁን ከተማዋን ሀይላንድ በየቦታው ተጥሎ ነው የምናገኘውና ደስታ አንድ እንደ ቆሻሻም ሆኖ ነው ያለው አሁን ሀይላንድና ያን ሰብስቦ አንድ አካባቢን ከመጠበቅ አንጻርም የሰራው ስራ ደግሞ ሀይላንድ ያው ለአካባቢው ያለው እንትን መጥፎ ስለሆነ በውሃም በአፈርም ስለማይሟሟ ጥሩ ነገር ነው ያደረገው። የሚበረታታ ነገር ነው። ልጁ የሞራል ተነሳሽነቱ ግን economically ካለው እጥረት ተነስቶ ነው ያው በቀላሉ ከአካባቢው ሊያገኘው ከሚችለው ነገር ተጠቅሞ ይሄን የሰራውና የሞራል የኢኮኖሚ ድጋፍ ቢደረግለት ከዚህ የተሻለ መስራት እንደሚችል የሚያሳይ ነገር አለው።
እኔ ለሁለተኛ ጊዜ ነው እዚች ጀልባ የተሳፈርኩት እና ገርሞኛል። ሳየው የመጀመሪያ ጊዜ በጣም ነው የገረመኝ። ሃይላንድ ውሃ ጠጥተንበት እንደዚህ ውሃ ስንሻገርበት በጣም የሚገርም ፈጠራ ነው። በጣም ደስ ብሎኛል። ማሰቡ በራሱ እኔ ገርሞኛል። ከአንድ አርሶ አደር አካባቢ ከመጣ ልጅ ወይም ደግሞ እንግዲህ በትምህርት ደረጃ ያን ያክል ላይሆን ይችላል። ይህን ማሰቡ ገርሞኛል። እኔ በጣም ሳየው ብዙ ነገሩ ነው እንትን ያለኝ ሳበኝ። ፈጠራው በጣም የሚገርም ነገር፣ ይሄ የሚበረታታ የሚገባው ነገር ነው። አንደኛ መንግስት ይመለከቷል ብዬ አስባለሁ። የአካባቢ ጥበቃም ይህን ነገር ቢያግዘው ጥሩ ትልቅ ነገር ነው። መታወቅ ያለበት ነው፣ መሰራት ያለበት በዚህ ስራ ላይ መሰራት ያለበት ይመስለኛል።
ሸግዬ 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 ሸጊቱ።
የተከበራችሁ ተመልካቾቻችን፣ ሳምንታዊው የቅዳሜ ቡና የቶና ዝግጅታችን የተከታተላችሁትን ይመስል ነበር። ሳምንት በሌሎች መሰናዶዎች የምንገናኝ ይሆናል። እስከዚያው በያላችሁበት ጥሩ ጊዜ ይሁንላችሁ። ጤና ይስጥልን።
ሸግዬ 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 ሸጊቱ፣ አሳ በላሻለሁ አባይ ዳር ነው ቤቴ። አሳ በላሻለሁ አባይ ዳር ነው ቤቴ። ዶሮ መረቅማ ከወይት አባቴ ሆይ።
ከወጋችን የተቀዳው፣ በደቦ የምናሰናዳው፣ ንቃትና ስኬት የሚያጎናጽፈን፣ ፍቅርና ባህል የምንጋራበት፣ ሁላችንም የምንታደምበት፣ በቁርሱ ሊያቋድሰን በአዲስ ገጽታ ቡና ደርሷል። ቡና ባንክ፣ የባለ ራዕዮች ባንክ።